የሰው ትዕዛዝ ወይም እቃ ላለመሸጥ ያስማለኝን አንድ ክስተት ልንገራችሁ። አዳምጡኝ። ነገር ግን ስህተቱ በእኔ ይሁን በሷ አላውቅም፣ እናንተ ፍረዱ። ያው ስለምትሰማው ማለት ነው። ክስተቱ ይሄ ይመስላል። ለዚህ ቤት አረቢያን መጅልስ አዛኛለች። 10 ሜትር ነው የሚበቃው። ካዘዘችኝ በኋላ እኔም ሰርቼ ጨርሼ እናቱ መጅሊስሽ አልቋል እና ሱቅ አምጥቼዋለሁኝ፣ ስለዚህ መቼ ነው የሚጫነው? ቀሪ ብር አስገቢ ያልኳት፣ 50,000 ብር ቀሪ ያለባት እና ምናለችኝ? ውይ ሰዎቹ እኮ ስጠይቃቸው 2 ወር ይቀርሻል አሉኝ። እንዲያውም ከትላንት ወዲያ ነው የጠየቅኩት። ስለዚህ 2 ወር ስለሚቀረኝ ይቀመጥ አለችኝ። እኔም 2 ወር ሙሉ እሺ ቤት ልውሰድልሽ፣ ቀሪውን ገንዘብ ላኪ አልኳት። ከዛ አይ ከወሰድሽውማ ያ እንትን ዘመዶቼም ቤተሰቦቼም መጅሊስ እንትን ይሉ ምናምን ብቻ ያው አንዳንድ ነገር እንትን አለች ማለት ነው። ስለ family ብዙ ነገሮች አሉ፣ ገብቷቻል። የገዛነው እቃ የማይቀመጥልን የማንደርስ ብዙዎቻችን አለንና ያለውን ነገር ካጫወተችኝ በኋላ እሺ ብያት ዋጥ አረኩትኝና ጌታዬ ያሁን የሱቅ ሊያጣብብብኝ ነው፣ በል ወደ መጋዘን ይመለስ ብያቸው ከአፌ ጠብ ሳይል በነገታው እውነት ነው የምላችሁ መጅሊስ ሊያዙ የመጡ ሰዎች አሉ። ባል ሚስት ልጅ ሆነው ከዛ በኋላ መጅሊሱን አይተውት ውይ ይሄ የተሰራ መጅሊስ ሚስትየው በጣም ያምራል ብላ ችክ አለች። ይቅርታ እንደዚህ ስል ጨርቆች ሞልተዋል፣ ምርጫ ሞልቷል። ነገር ግን ይሄን ብላ አይኗ ጣለችበት። ደንግጣ ነው በነገራችን ላይ። እና የሰው ትዕዛዝ ነው አይሸጥም አልኳት። ጨርቁ ደግሞ እጄ ላይ የለም። እና ምናለችኝ፣ ትሰሪላቸዋለሽ፣ ይሄንን ስጭን ገንዘብ ጨምረን እንውሰድ ከተነጋገርነው ውጭ ይሄንን እንጫነው፣ እንዲያውም በቂ ነው 10 ሜትር፣ ይሄንን ገንዘብ ጨምረ ይሄንን ይጫናለች። እኔም በልሺ 2 ወር ስላላት ጌትን ብዬ ሰራላታለሁ ችግር የለውም ብዬ የሆነ አላስጨምሬያቸው መጅሊሱን ጫንኩላቸው ማለት ነው። እንዲያውም ሱቁም ቀለል ይለኛል፣ ወደ መጋዘንም አልመልሰውም ብዬ በቃ ብዙ ነገር ተመቻቸልኝ ማለት ነው። መጅሊሱ ተጭኖ ተወሰደ። ብሬን በኪሴ ጨመርኩኝ። ማታው ደውላ ልጅቷ ውይ ለምለም ይቅርታ 2 ወር እኮ አይደለም 2 ቀን ነው ያሉኝ እና በደንብ አላዳመጥኳቸውም ነበር። ጀህዚ እቃሽን ጀህዚ ያሉኝ ማለት ስላት 2 ወር ሳይሆን 2 ቀን ነው ያሉኝ አለችኝ። እና መቼ ነው የምትመጪው? ከነገ ወዲያ ማታ። እኔ መጅልሱን ሽጬዋለሁ። ያው ስለምታዳምጡ ያለውን ነገር ላብራራላችሁ ብዬ ነው። እና እንደዛ ስትለኝ በስማም መጅልሱን ሽጬዋለሁ ብዬ እንዴት ልበላት? እንዴት ልንገራት? እንዴትስ ታምናለች ሲጀምር? እና እሺ ብዬ በቃ ዝም ነው ያልኩት። ያለኝ አማራጭ ይሄንን አራት ፍራሽ፣ 12 ትራስ፣ አራት መካዳ፣ አራት baby፣ አንድ ምንጣፍ ቤቱን አስተካክዬ እሷን መቀበል ነው። ምክንያቱም መጅሊሱ ጨርቁ የለኝም። እንደው በሌላ ጨርቅ እንኳን እሺ ብትለኝ ሳምንት ይፈጅብኛል። በወንድ ውስጥ ችግር የለውም የተቆራረጠም አለ። መጋረጃው ትእዛዟ ነው፣ የእሷ ትእዛዝ ነው። ወለሉም ትእዛዟ ነው፣ ምንጣፉም ትእዛዟ ነው። ፍራሽና ትራስ ግን የእሷ ትእዛዝ አይደለም። እኔ ነኝ አምጥቼ ያስገባውላት። ስለተከሰተው ክስተት ከኔ በኩል ይቅርታ፣ ነገር ግን ያሳሳትሽኝ አንቺ ነሽ። 2 ቀን ሳይሆን 2 ወር ብለሽኝ ነው። እና ይሄ ይመስላል ክስተቱ። በእኔ በኩል ይቅርታ ብያለሁ። እናንተ ሀሳብ comment ላይ ጻፉ። ማን ነው ጥፋተኛ?